ሰላም ለእናንተ ይሁን። ዛሬ ታንኳይቱ በማዕበል ስትጨነቅ በሚል ርዕስ አጭር የእግዚአብሔርን ቃል ተካፍለን አብረን እንጸልያለን። እግዚአብሔር ይመስገን። በጌታ በኢየሱስ ስም አነባለሁ። ማቴዎስ ወንጌል ምዕራፍ 14 ከቁጥር 24 ጀምሮ በኢየሱስ ክርስቶስ ስም አነባለሁ። እንዲህ ይላል። ታንኳይቱም አሁን በባህር መካከል ሳለች ነፋስ ከወደፊት ነበርና በማዕበል ትጨነቅ ነበር። ከሌሊቱም በአራተኛው ክፍል ኢየሱስ በባህር ላይ እየሄደ ወደ እነሱ መጣ። ደቀ መዛሙርቱም በባህር ላይ ሲሄድ ባዩት ጊዜ ምትሃት ነው ብለው ታወኩ፣ በፍርሃትም ጮኹ። ወዲያውም ኢየሱስ ተናገራቸውና አይዟችሁ፣ እኔ ነኝ፣ አትፍሩ አላቸው ይላል። እግዚአብሔር የተመሰገነ ይሁን። በዚህ እነኚህ ደቀ መዛሙርት ወደ ማዶ እንዲሻገሩ ጌታ ነግሯቸው እሱ ለጸሎት በተራራ ላይ ነበር እና ጉዞ ጀምረዋል። ያሉት በባህር ላይ ነው፣ በባህሩ መካከል ነው ያሉት። እየተጓዙ እየቀዘፉ እያሉ በድንገት ኃይለኛ ነፋስ መጣባቸው። ይሄ ነፋስ ደግሞ ወትሮ ከለመዱት፣ ከተለማመዱት፣ ከሚያውቁት ማዕበልና ወጀብ የተለየ ነበር። ከዚህ የተነሳ በጣም ተጨነቁ። የሚያውቁትን ልምምድ ሁሉ ተጠቀሙ። ጀልባይቱ ነፋሱ እያለ አልፋ እንድትሄድ ግን አልቻሉም። የነፋሱ ጉልበት፣ የነፋሱ ብርታት በጣም ኃይለኛ ነበር። ስለዚህ ታንኳይቱን አስጨነቃት ለማስጠም። በታንኳይቱ ላይ ያሉ ደቀ መዛሙርት ተጨነቁ። ዘመናቸውን ሁሉ ዘጠኙ አሳ አጥማጆች ናቸው። አሳ ሲያጠምዱ የኖሩ ናቸው። በባህር ላይ ልምምድ አላቸው፣ ማዕበል ወጀብ ሲመጣ ምን ማድረግ እንዳለባቸው። የዛሬው ግን የተለየ ነበር። አስጨናቂ ነበር። ግራ የሚያጋባ ነበር። የሚቀብር ነበር። የማያሳልፍ ነበር። ስለዚህ በጣም ተጨንቀው እያሉ ጌታ ካለበት በመንፈስ አያቸው እና እነሱ ወዳሉበት መጣ። መጥቶም በባህሩ ላይ ረገጠ፣ በነፋሱ ላይ ቆመ። እየተናወጠ ያለውን ውሃ ረገጠው። እየረገጠው ወደ እነሱ መጣ። ሲመጣ ምትሃት መሰላቸው፣ እንደዛ አይተው ስለማያውቁ ጮሁ፣ አይዟችሁ እኔ ነኝ ላድናችሁ፣ ልታደጋችሁ፣ ይሄን ማዕበል ይሄን ነፋስ ጸጥ ላረግ ነው የመጣሁት፣ አይዟችሁ እኔ ነኝ አላቸው። ደስ አላቸው። ከዛ የሚደንቀው ኢየሱስ ክርስቶስ እየረገጠው ሲመጣ ነፋሱ በጌታ ቁጥጥር ስር ሆነ። ውሃው በጌታ ቁጥጥር ስር ሆነ። ምክንያቱም የሰማይና የምድር ፈጣሪ ስለሆነ ጌታ። የሚደንቀው ጴጥሮስ ይሄን ሲያይ አንተ ከሆንክ ጥራኝ፣ እኔም በውሃው ላይ ልቁም አለው። ና አለው። ያን ቃል ሰምቶ ውሃውን እየረገጠ ጴጥሮስን መምጣት ጀመረ። ከዛ ሲያስብ እንዲህ ይሄ የሚናወጠው ውሃ እንዴት ቆምኩበት? እንዴት ይሄ ነፋስስ አላሰመጠኝም? ጀልባዋን እያስጨነቀ እያስጨነቀን አልነበረ እንዲህ ብሎ ድንገት ፍርሃት ሲመጣበት ዙሪያውን ሲያይ መስጠም ጀመረ። ከዛ ጌታ ሆይ ሲል ጌታ እጁን ይዞ አወጣው። ከዛ ወደ መርከቧ ወደ ጀልባዋ ላይ ወጡ ይላል። ያን ጊዜ ነፋሱ ተወ። ወደ ታንኳይቱም በወጡ ጊዜ ነፋሱ ተወ። በታንኳይቱም የነበሩ በእውነት የእግዚአብሔር ልጅ ነው ብለው ሰገዱለት ይላል። ጸጥና ርጭ አለ። ምክንያቱም ይናወጥ የነበረው ያ ባህር ፈጣሪው ኢየሱስ የእግዚአብሔር ልጅ ሲመጣ ጸጥና ርጭ አለ። ክብር ሰጠ። እግዚአብሔር የተመሰገነ ይሁን። ተገዛ። ሊያሰምጥ አይደለም፣ ቀጥሎ ሊያናውጥ አልቻለም። ምክንያቱም መጣና ረገጠው። ባናወጣቸው ላይ መጥቶ ረገጠ። እግዚአብሔር የተመሰገነ ይሁን። ዛሬ የሚያናውጣችሁ ነገር አለ። ሊቀብር የሚያናውጥ፣ ሊገድል የሚያናውጥ፣ ያስጨነቃችሁ አላሳልፍ ያላችሁ አለ። ጌታ ወደ እናንተ እየመጣ ነው። ልባችሁን ክፈቱ፣ በራችሁን ክፈቱ። አድነኝ፣ ናግባ ወደ ህይወቴ፣ ናግባ ወደ ቤቴ፣ ናግባ ወደ እኔ ህይወት፣ ናግባ በሚያናውጠኝ ላይ ጌታና ንጉስ ነህ አድነኝ በሉት። ጌታ ወደ እናንተ አሁን በቃሉ እየመጣ ነው፣ ወዳናወጣችሁ ነገር። ክብር ለእግዚአብሔር ይሁን። ዘጸአት ምዕራፍ 14 ቁጥር 10 ላይ እንዲህ ይላል፣ ፈርዖንም በቀረበ ጊዜ የእስራኤል ልጆች ዓይናቸውን አነሱ፣ እነሆ ግብፃውያን በኋላቸው ገስግሰው ነበር። የእስራኤልም ልጆች እጅግ ፈሩ፣ ወደ እግዚአብሔርም ጮሁ ይላል። እነኚህ ግብፃውያን 430 ዓመት የእስራኤል ልጆች ገዝተዋቸዋል ባሪያ አድርገው። በኋላ እግዚአብሔር ሕዝቤ ያገለግለኝና መልከኝ ዘንድ ልቀቅ ብሎ 11 ተአምራት አድርጎ እግዚአብሔር በግብፅ ምድር አማልክቶቻቸውን መጥቶ በሙሴ በኩል አወጣቸው። በጽኑ ብርታት በቃ ሂዱልን ብለው ለቀቋቸውና ወጡ። ትንሽ ቆይተው ሲያስቡ የግብፅን ፒራሚድ ሁሉ የሰሩ ባሪያ ሆነው የተገዙላቸው እነሱ ነበሩና አይ ለምን ለቀቅናቸው፣ አሁን መመለስ አለብን ብለው እንደገና የግብፅ ሶስተኛ ፈረሰኞች፣ ኃይለኞች ተዋጊዎችን ፈርዖን ላከ። ከዛ እየሰገሩ እያሳደዱ ልክ ሲደርሱባቸው የእስራኤል ልጆች ኤርትራ ባህር ጋር ደርሰዋል። በባህሩ አጠገብ ሰፈሩ ይላል። ከፊት የኤርትራ ባህር ተንጣሏል። ከኋላ ዞር ብለው ሲያዩ የግብፅ ሰረገላ አቧራውን እያቦነነ እየመጣ ነው። በጣም ተጨነቁ። ሮጠው እንዳያልፉ ባህር ነው፣ መሻገሪያ የለም፣ ጀልባ የለም፣ መርከብ የለም፣ ድልድይ የለም። ከኋላ ደግሞ የማይምረው የግብፅ ወታደሮች ናቸው የመጡት። ከዚህ የተነሳ በጣም ተጨንቀው እያሉ ወደ እግዚአብሔር ጮሁ። እግዚአብሔርም እንዲህ አለ። ሙሴም ወደ እግዚአብሔር ጮኸ። እግዚአብሔርም ሙሴን አለው፣ ለምን ትጮህብኛለህ? እንዲጓዙ ለእስራኤል ልጆች ንገር። አንተም በትርህን አንሳ፣ እጅህንም በባህሩ ላይ ዘርጋ፣ ክፈለው። የእስራኤል ልጆች በባህር ውስጥ በየብስ ያልፋሉ አለው። ሙሴም በባህሩ ላይ እጁን ዘረጋ። እግዚአብሔርም ሌሊቱን ሁሉ ጽኑ የምስራቅ ነፋስ አምጥቶ ባህሩን አስወገደ፣ ባህሩንም አደረቀው፣ ውሃውም ተከፈለ። የእስራኤል ልጆች በባህር መካከል በየብስ ገቡ። ውሃውም በቀኛቸው በግራቸው እንደ ግድግዳ ሆነላቸው። ግብፃውያንም የፈርዖንን ፈረሰኞች፣ ሰረገሎች፣ ፈረሶች ሁሉ እያሳደዱ በኋላቸው ወደ ባህር መካከል ገቡ። እግዚአብሔርም ሙሴን እጅህን በባህሩ ላይ ዘርጋ፣ ውሃውም በግብፃውያንና በሰረገሎቻቸው በፈረሰኞቻቸው ላይ ይመለስ አለ። ሙሴም እጁን በባህር ላይ ዘረጋ፣ ባህሩም ማለዳ ወደ መፍሰሱ ተመለሰ። ግብፃውያንም ከእርሱ ሸሹ። እግዚአብሔር ግብፃውያንን በባህር መካከል ጣላቸው። ውሃውም ተመልሶ በኋላቸው ወደ ባህር የገቡትን ሰረገሎች፣ ፈረሰኞች፣ የፈርዖን ሰራዊት ሁሉ ከደነ፣ ከነሱም አንድ ስንኳን አልቀሩም ይላል። ክብር ለእግዚአብሔር ይሁን። እግዚአብሔር አሳደው ወደ ኋላ እንደገና ሊመልሷቸው አሊያም ደግሞ ሊደመስሷቸው የመጡትን ምን አደረገ? የኤርትራን ባህር እጅህን አንሳ፣ በትርህን አንሳ፣ ታምራት ስታደርግበት የነበረውን በትር ዘርጋ አለው። ምክንያቱም ጌታ መጣ፣ ጣልቃ ገባ። ያ የኤርትራ ባህር ተከፍሎ የማያውቀው ሙሴ እጁን ከበትሩ ጋር ሲያነሳ ውሃው ተከፈለ። እግዚአብሔር የምስራቅን ነፋስ ጠራ ይላል። ውሃው በግራና በቀኝ እንደ ግድግዳ ቆመ። የእስራኤል ልጆች በደረቅ እንዲሻገሩ ንገር አለው። ተናገረ፣ በደረቅ ተሻገሩ። ግብፃውያንም ይሄን ሲያዩ ገቡ መካከል ድረስ። ከዛ እግዚአብሔር እንዲህ አለ፣ የእስራኤል ልጆች ተሻግረዋል። ቀባሪዎቻቸው ሲገቡ እግዚአብሔር ሊቀብራቸው ፈለገና እጅህን ዘርጋ በባህሩ ላይ ውሃው ይመለስ በግብፃውያን ላይ አለ። ሙሴ እጁን ሲዘረጋ ውሃው በግብፃውያንና በሰራዊታቸው ላይ በፈረሰኞቻቸው ላይ በሰረገሎቻቸው ላይ ተመለሰ። ወደ ኋላ ሊሸሹ ቢሞክሩ አልቻሉም። ወደፊት ሊሄዱ ቢፈልጉ አልቻሉም። ውሃው ተመለሰና ከደናቸው፣ አንድም አልቀሩ፣ ሰጠሙ። እግዚአብሔር የሚገሏቸውን ገዳይ ምን አረገ? ከደነ፣ አሰመጠ፣ ጨረሳቸው። ባህሩን ደግሞ አስጣሚውን ከፍሎ በደረቅ አሻገራቸው። ጌታ ሁልጊዜ ወደሚጨነቁ ሰዎች ይመጣል። እነኚህ የእስራኤል ልጆች ተጨንቀው ሲጮሁ እግዚአብሔር መጣ፣ instruction ሰጠ። እጅህን ዘርጋ በባህሩ ላይ አለ። ከዛ ባህሩን አዘዘው። እጅ ሲዘረጋ እንዴት ባህር ሊከፈል ይችላል? እግዚአብሔር ካለ አለ ነው። ስለዚህ ባህሩ ተከፈለ። መጽሐፍ ቅዱስ እውነት ነው የሚናገረው። ጌታ ከመጣ ክብር የማይሰጥ ስፍራ የማይለቅ የለም። ክብር ለእግዚአብሔር ይሁን። ስለዚህ ጌታ ስለመጣ ትእዛዝ ስለወጣ ባህሩ ተከፈለና ለእስራኤል ልጆች መንገዱን ለቀቀ። እለፉ እለፉ አለ ማለት ነው። አለፉ። በጠላቶቻቸው በግብፃውያን ላይ ግን ምን አረገ? መልሶ ከደናቸው፣ ቀበራቸው። እግዚአብሔር ይመስገን። ጌታ ሲመጣ ገዳዩ ቀባሪው ምን ይሆናል? መንገድ ይለቃል። እግዚአብሔር ሲመጣ መትረፍና ማምለጥ መሻገር ይሆናል። ስለዚህ ዛሬ ከፊት ያስጨነቀ እንደ ኤርትራ ባህር፣ ከኋላ እንደ ፈርዖን ሰራዊት ያስጨነቃችሁ አለ። በሞት መካከል ከፊትም ከኋላም አላችሁ። ጌታ አሁን ወደ እናንተ በቃሉ በድምፁ እየመጣ ነው። ከፊት ያለውንም ከፍሎ ሊያሻግራችሁ፣ ከኋላ ያለውንም ሊደመስስ ጌታ ወደ እናንተ እየመጣ ነው። ስለዚህ ይሄን ቃል የምትሰሙ ልባችሁን ክፈቱ፣ ጆሮአችሁን ክፈቱ፣ ቤታችሁን ክፈቱ። ናግባ አድነኝ፣ ከፊቴ ካለ ሞት፣ ከኋላዬ ከተከተለ ሞት፣ ካስጨነቀኝ ሞት አድነኝ፣ መውጫ መግቢያ ካሳጣኝ አድነኝና አሻግረኝ በሉት። ጌታ ሊያድናችሁ ሊያሻግራችሁ ወደ እናንተ መጥቷል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ያድናል፣ ይታደጋል፣ ተአምራት በሰማይና በምድር ያደርጋል። የተጨነቁትን ነፃ ያወጣል። ስለዚህ እዛ ጋ ደቀ መዛሙርት ሲጨነቁ፣ ባህሩ አላሳልፍ ሲላቸው፣ ማዕበሉ አላሳልፍ ሲላቸው፣ ሊያሰምጣቸው ሲተናነቅ ሲገዳደር፣ ጀልባዋ ስትጨነቅ ጌታ አየና መጣ፣ ረገጠው፣ ጸጥና ርጭ አለ፣ በሰላም ተሻገሩ። እዚህ ጋም ሲጨነቁ ሲጮሁ ወደ ባህሩ ጌታ መጣ። ባህሩ ተከፈለ፣ ለቀቀ ስፍራ፣ በደረቅ ተሻገሩ። ገዳዮቻቸው ወደኋላ መላሾቻቸው ግብፃውያን ሲገቡ ግን አሰጠማቸው። መትረፍ ማምለጥ ለእስራኤል ልጆች ሆነ። ዛሬ ወንድሞቼና እህቶቼ ይሄን ቃል የምትሰሙ ሁሉ ከገዳዮቻችሁ ሊያድናችሁ፣ ከገዳዩ ሞት፣ ከገዳዩ በሽታ፣ ከገዳዩ ኃጢአት፣ ከገዳዩ ሰይጣንና ሰራዊቱ እየተከተለ ካለው ሊያድናችሁ፣ ከሟርት፣ ከመተት፣ ከአስማት፣ ከጥንቆላ፣ ከደብተራ፣ ከቃልቻ ሊያድናችሁ፣ ከችግር፣ ከ stress ሊያድናችሁ ጌታ መጥቷል። በዚህ ቃል ጌታ እየተናገረ ነው። ስለዚህ መልስ ስጡ። ልባችሁን ክፈቱ፣ ወደ ህይወታችሁ አስገቡት። ከኩነኔ ከፍርድ ሊያድናችሁ መጥቷል ጌታ። ከማስጨነቃችሁ ሊያድናችሁ መጥቷል። ሊታደግ መጥቷል። ጌታ ቆሞ እየተናገረ ነው። ሊያድናችሁ መጥቷል። ሊታደጋችሁ መጥቷል። ክብር ለእግዚአብሔር ይሁን። ይህን ቃል የምትሰሙ ሁሉ ከኔ ጋር እንድትጸልዩ እጋብዛችኋለሁ። ከሞት እንድታመልጡ እጋብዛችኋለሁ። ከፍርድ ከኩነኔ እንድታመልጡ፣ በፊታችሁ ካለው ከተንጣለለው ሞት፣ ከኋላ እየተከተላችሁ ካለው ከሰይጣን ሰራዊት እንድታመልጡ እጋብዛችኋለሁ። አሁን አብረን እንጸልይ። እግዚአብሔር የተመሰገነ ይሁን። ጌታ ኢየሱስ ሆይ፣ በፊቴ ካለው ሞት፣ በኋላዬም ከተከተለኝ ሰይጣንና ሰራዊት፣ ከተጨነቅኩበት፣ ግራ ከተጋባሁበት፣ ሊያሰምጠኝ ሊደመስሰኝ ከተዘጋጀው እባክህ ዛሬ እንድታድነኝ እፈልጋለሁ። ከፍርድ ከኩነኔ መዳን እፈልጋለሁ። ከሲኦል መዳን እፈልጋለሁ። አቤቱ በዚህ ሰዓት በደሌን፣ መተላለፌን፣ ኃጢአቴን በኢየሱስ ክርስቶስ ደም አጥበህ እንድታነጻ፣ ወደ ህይወቴ እንድትገባ፣ ወደ ቤቴ እንድትገባ፣ ወደ ትዳሬ እንድትገባ፣ ወደ ኑሮዬ እንድትገባ፣ ወደ ዘመኔ እንድትገባ እለምንሃለሁ። አንተ አዳኝ ነህ። ኢየሱስ ክርስቶስ አዳኝ ነህ። ስለዚህ በህይወቴ ዘመን ሁሉ ድኜ ልከተልህ፣ ላመልክህ፣ ከአንተ ጋር ልኖር እፈልጋለሁ። ነፍሴን፣ ስጋዬን፣ መንፈሴን፣ ህይወቴን፣ ኑሮዬን፣ ዘመኔን እንድትረከብ እንድትወርስ እፈልጋለሁ። ሰይጣንን፣ ክፉ ስራውን በኢየሱስ ክርስቶስ ስም እክዳለሁ። ያስጨነቀኝን፣ በፊቴ የተንጣለለውን፣ የተከተለኝን ሁሉ ክፉ የሰይጣን ስራ፣ ክፉ የዓለም ስራ በኢየሱስ ክርስቶስ ስም እክዳለሁ። አንተን ግን ጌታ ኢየሱስ ክርስቶስን የህይወቴ ጌታ ንጉሥ አድርጌ እቀበልሃለሁ። ከአንተ ጋር እኖራለሁ። ወደ ህይወቴ ግባ፣ ወደ ቤቴ ግባ፣ ወደ ትዳሬ ግባ፣ ወደ ኑሮዬ ግባ፣ ወደ ስራዬ ግባ፣ ወደ ዘመኔ ግባ፣ ወደ እድሜ ግባ፣ ወደ ሰውነት አካሌ ሁሉ ገብተህ ውረሰኝ፣ ግዛኝ። አመሰግንሃለሁ። ይሄን እድል ስለሰጠኸኝ አከብርሃለሁ። ከአንተ ጋር ለዘላለም በመንግስት እንድኖር፣ ስሜ በህይወት መዝገብ እንዲጻፍ፣ ከዘላለም ሞት እንድተርፍ፣ ከሚከተለኝ ሰይጣን እንድተርፍ፣ ሊያድነኝ ከማልችለው ከማንኛውም ከሞት ፍርሃት፣ ከጭንቅ፣ ከመከራ ዛሬ ልታድነኝ ወደ እኔ ስለመጣህ አመሰግንሃለሁ። እንግዲህ ንጉሴ ነህ፣ ሾሜሃለሁ። በህይወቴ ዘመን ሁሉ ከአንተ ጋር እኖራለሁ። አመሰግንሃለሁ። በኢየሱስ ክርስቶስ ስም አሜን። አሁን አብራችሁ ለጸለያችሁ ደግሞ እኔ አጭር ጸሎት ጸልያለሁ። ጌታ ኢየሱስ ክርስቶስ ሆይ፣ ከሞት ፍርሃት፣ በፊታቸው ከተንጣለለው ከሚገለው ሞት፣ በኋላቸው ከተከተለው ከሰይጣን ስራ፣ ከጭንቅ፣ ከመከራ፣ ከሐሳር ልታድናቸው፣ ዛሬ የጸለዩትን ሁሉ ልትታደጋቸው የታመንክ ነህና አቤቱ በሰማይ በላይ በመንግስትህ ተቀበላቸው። ከጻድቃን ሰማዕታት ጋር እንዲኖሩ እግዚአብሔር ሆይ ተቀበላቸው። በደል መተላለፋቸውን ሁሉ በደምህ ደምስሰው ኢየሱስ። ፈጽሞ ነፃ ይሁኑ። ስማቸው በሕይወት መዝገብ ይጻፍ። ከፍርድ ከኩነኔ ነፃ ይሁኑ።
ማንኛውም በእነሱ ላይ ያለ ደዌ፣ ጭንቅና መከራ፣ የሰይጣን ውጊያ ሁሉ በኢየሱስ ስም ይደምሰስ። ክፉ ያስጨነቃቸው ኃይል የተደመሰሰ የተጠራረገ ይሁን። ነፃ ወጥተው አንተን እንዲያመልኩ፣ ጸሎት እንድታስተምራቸው፣ ቃሉ እንድታስተምራቸው፣ አንተን ማምለክ እንድታስተምራቸው እለምንሃለሁ። ቤታቸው፣ ሕይወታቸው፣ ዘመናቸው በእግዚአብሔር ሰላም ይሞላ። ተመስገን። ለአንተ ለታመንከው አደራ አሳልፌ ሰጠኋቸው። በኢየሱስ ክርስቶስ ስም አሜን።